ሰበር ዜና። በትግራይ ታላቅ ወታደራዊ ትዕይንት ተካሄደ። ዶክተር አብይ አህመድ በአዲስ አበባ ፖሊስ ማስመረቁን የሰሙት እነ ደብረ ጽዮን ማን ከማን ያንሳል በሚል እሳቤ እሁድ ዕለት በመቀሌ ከተማ የትግራይ ፖሊስን አስመርቀዋል። የመቀሌው የፖሊስ ምረቃ ስነ ስርዓት የተመራውና የተካሄደው በትግርኛ ቋንቋ ነበር። ፖሊሳዊ ስልጠና ለትግራይ ልጆች በትግርኛ የተሰጠ የነበረ ሲሆን ዜናውን ያቀረቡት የትግራይ ሚዲያዎች ግን በአማርኛ ቋንቋ ነው። በምረቃ ስነ ስርዓቱ ላይ የተገኙት ዶክተር ደብረጽዮን ገብረ ሚካኤል ተመራቂዎች የተሰጣቸውን ህዝባዊ አደራ ግብ እንዲመታ መስራት እንደሚጠበቅባቸው አስገንዝበዋል። ሌላው በትግራዩ የፖሊስ ምረቃ ወቅት አስደማሚ የነበረው የፖሊሶቹ አልባሳት ጉዳይ ነው። አዲስ አበባም መቀሌም ሁለቱም ተመሳሳይ ሽሮ color ካኪ ዩኒፎርም ፖሊሶቻቸው ማልበሳቸው አስገራሚ ሆኗል። የፖሊሶቹ የደንብ ልብስ ማን የሰራው? የአድዋ ጨርቃጨርቅ ፋብሪካ ወድሟል ተብሏል። እናስ ዩኒፎርሙ ከየት መጣ የሚሉም ብዙዎች ናቸው። የሆኖ ሆኖ የመቀሌውም የአዲስ አበባውም የፖሊስ ትርኢት በእኩል ሰዓት ተጀምሮ በእኩል ሰዓት በሰላም አልቋል። ከ2 ዓመት በፊት August 2 2020 ላይ ተመሳሳይ ወታደራዊ ትዕይንት በትግራይ የተካሄደ ሲሆን የክልሉ ልዩ ኃይልና ሚሊሻ ግልብጥ ብሎ ወጥቶ እንደነበር አይዘነጋም። በወቅቱ የክልሉ ልዩ ኃይል ሲመሩ የነበሩት የቀድሞ ብሔራዊና ደህንነት ኃላፊ አቶ ጌታቸው አሰፋ ሲሆኑ በዚያን ዕለት ለኤርትራና ለፌዴራል መንግስት ማስጠንቀቂያ መስጠታቸው ይታወሳል። በወቅቱ የክልሉ ልዩ ኃይልና ሚሊሻ ቀላልና ከባድ መሳሪያ ታጥቀው በመቀሌ ከተማ መታየታቸውን ቢቢሲ ዘግቦ ነበር። ከመቀሌ ባሻገርም በትግራይ ሌሎች ከተሞች ተመሳሳይ ወታደራዊ ትዕይንት ተደርጎ ነበር። የክልሉ የጸጥታ ቢሮ በፌስቡክ ገጹ ላይ እንዲህ ሲል ማስጠንቀቂያ አስተላልፎ ነበር። ለሰላም ሲባል ለሚከፈል ዋጋ ሁሌም ዝግጁ ነን። የአንድ ህዝብ የሰላም ዋስትና ውስጣዊ አቅሙ እንጂ የማንም ውጪ ኃይል ድጋፍና ጥበቃ ሆኖ አያውቅም ሲል ገልጾ ነበር። በወቅቱ የወታደራዊ ትዕይንቱ ዓላማ ግልጽ ባይሆንም ከፌዴራል መንግስት ለሚደርስባቸው ጫና ለመቋቋም እንደሆነ ሲገለጽ ነበር። ያንን በማስታወስ አሁን የተካሄደው ወታደራዊ ትዕይንት ክረምት ይደረጋል ለተባለው ውጊያ ማሟሟቂያ እንደሆነ ብዙዎች ግምታቸውን እየሰጡ ነው። በተያያዘም ጦርነቱን በሰላም የመቋጨት ሂደት ውስብስብ መሆኑን መንግስት አስታወቀ። የኢትዮጵያን የእርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት አስታውቋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም የጠቅላይ ሚኒስቴሩ ፕሬስ ሴክሬታሪ ቢለኔ ስዩም ሰኞ ለጋዜጠኞች ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ እውነቶችን የያዘ ነው ብለዋል። አንድ ዓመት ከ7 ወር የዘለቀውን የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይን አመራሮችንና የፌዴራል ባለስልጣናትን ባናገሩበት ማግስት ይህ ተነግሯል። የአፍሪካ ህብረት አደራዳሪ የሆኑት ኦባሳንጆ ለኢትዮጵያ ትልቅ ቦታ እንዳላቸውም ቢለኔ ስዩም አስረድተዋል። በአፍሪካ ህብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ሲሆን በአሁኑ ጉብኝታቸውም የትግራይ አመራሮችንና በፌዴራል በኩልም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናቶችን አግኝተዋል። ኦባሳንጆ ከውይይታቸውም በኋላ የሰላም ሂደቱ የዘገየ ቢሆንም ከ6 ወር በፊት ከነበረው የተሻለ መሆኑን አስታውቀው ነበር። የሰብአዊ ተኩስ አቁም በስራ ላይ ያለ ቢሆንም በድርድር ላይ የተመሰረተ የግጭት ማቆምና ሰላም እንዲመጣ እየሰሩ መሆኑን አስታውቀው ነበር። ሆኖም በትላንትናው ዕለት የጠቅላይ ሚኒስቴሩ ቃል አቀባይ በባለፉት ሳምንታት የትግራይ ኃይሎች የጦርነት አታሞ እየመቱ ነው ሲል ወቅሰዋል። የትግራይ ኃይሎች በበኩላቸው ለሰላም ጥረቱ ቁርጠኛ እንደሆኑ ከዚህ ቀደም መናገራቸው ይታወሳል። በባለፉት ሳምንታት መንግስት ህግ ማስከበር በሚለው ዘመቻ በሺዎች የሚቆጠሩ ሰዎችን በአማራ ክልልና በአዲስ አበባ ለእስር ተዳርገዋል። ከነዚህም ውስጥ 18 ጋዜጠኞች የታሰሩ ሲሆን የመንግስት አካል የሆነው የኢትዮጵያ ሰብአዊ መብት ኮሚሽን እርምጃውን ህገ ወጥ ብሎታል። ቢለኔ ስዩም ግን ከኮሚሽኑ በተቃራኒ ከታሰሩት መካከል አብዛኛዎቹ በመገናኛ ብዙሃን ተቆጣጣሪ አካል እውቅና የተሰጣቸው እንዳልሆኑ ገልጸዋል። በአማራ ክልል እየተፈጸመ ያለው የጅምላ እስራት ከተፈቀደላቸው የጸጥታ አካላት ውጪ በሚንቀሳቀሱ ግለሰቦች ላይና ስልጣን በማን እጅ መሆን እንዳለበት ግልጽ ለማድረግ መንግስት እያደረገ ያለው ጥረት ነው ሲሉ ተናግረዋል። መንግስትና ህወሓት ስምምነት ላይ እንዳይደርሱ ሊያደርጉ የሚችሉ አራት ጉዳዮች። የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ ያለ ገደብ እንዲቀርብ ለማስቻል ግጭት የማቆም ውሳኔ ማሳለፉን ተከትሎ ህወሓት እርምጃውን እንደሚቀበለውና ተግባራዊ እንደሚያደርገው አሳውቆ ነበር።
የተለያዩ ወገኖችም ከዚህ የሁለቱ አካላት ስምምነት በመነሳት እስካሁን ድረስ የዘለቀው ጦርነት እንዲያበቃ የሚያስችል ድርድር ማድረግ ወደሚቻልበት ደረጃ ከፍ እንዲል ጥሪ እያቀረቡ ነው። ይህ ለሰብአዊነት ሲባል የተደረሰው ግጭትን የማቆም ውሳኔ ከዚህ ቀደም በተለያዩ ወገኖች ሲካሄድ የነበረውን የሽምግልና ጥረት እንዲያንሰራራና ከውጤት ሊደርስ ያስችላል የሚል ተስፋንም ፈጥሯል። በሰሜን ኢትዮጵያ የሚካሄደው ጦርነት መቋጫ እንዲያገኝ የአፍሪካ ህብረት የቀድሞውን የናይጄሪያ ፕሬዝዳንት በልዩ መልእክተኝነት ሰይሞ መቀለና አዲስ አበባ በመመላለስ የሽምግልና ጥረት ሲያደርጉ ቆይተዋል። አሜሪካም እንዲሁ ከጦርነቱ መቀስቀስ በኋላ አሉኝ የምትላቸውን ዲፕሎማቶች በልዩ መልእክተኝነት ሰይማ ጥረት እያደረገች ነው። ከዚህ ባሻገር ደግሞ የጎረቤት ሀገር ኬንያ በፕሬዝዳንቷና በከፍተኛ ባለስልጣኖቻቸው በኩል የበኩሏን ጥረት እያደረገች እንደሆነ በተደጋጋሚ ተጠቅሷል። ቢሆንም ግን መልእክተኞቹና ባለስልጣናቱ የመመላለሳቸው ዜና ከመነገሩ ውጪ የእነዚህ ሁሉ አሸማጋዮች ጥረት ይህ ነው የሚባል ውጤት ሳያስገኝ እስካሁን ዘልቋል። በፌዴራል መንግስቱና በትግራይ ኃይሎች በኩልም እየተደረገ ስላለው የማሸማገል ጥረት ምንም የተሰጠ ዝርዝር መረጃም ሆነ ከስምምነት እንዳይደርሱ እንቅፋት ስለሆኑባቸው ጉዳዮች የተባለ ነገር የለም። ነገር ግን ከዚህ ቀደም በህወሓት ከተቀመጡ ቅድመ ሁኔታዎችና በግጭት ውስጥ ተሳታፊ ከሆኑ ኃይሎች በመነሳት ለሚደረገው የሰላም ጥረት እንቅፋት ሊሆኑ የሚችሉ አራት ጉዳዮች ምንድናቸው ብለን እነሆ ይዘን ቀርበናል። አንደኛ፣ የይገባኛል ጥያቄ የተነሳባቸው ቦታዎች። በህወሓት የበላይነት ይዘወር የነበረው ኢህአዴግ ወደ ስልጣን መጥቶ የአገሪቱን አስተዳደራዊ መዋቅር በማንነት ላይ የተመሰረተ የፌዴራል ስርዓት እንዲሆን ባደረገበት ጊዜ ቀደም ሲል የነበረው ውስጣዊ የአስተዳደር ወሰን ላይ ጉልህ ለውጥ ተደርጓል። ይህንንም ተከትሎ አንዳንድ አካባቢዎች ቀድሞ ከነበሩባቸው ክፍለ ሀገራት አዲስ ወደ ተዋቀሩ ክልሎች ተካተዋል። ከነዚህ መካከልም በአማራና በትግራይ መካከል የይገባኛል ጥያቄ ሲቀርብባቸው የነበሩ ስፍራዎች ይገኙበታል። እነዚህም በሰሜን ምዕራብ ኢትዮጵያ ከሱዳን ተዋሳኝ የሆነው ሰፊና ለም አካባቢ እንዲሁም በምስራቅ በኩል ከአፋር ጋር ተዋሳኝ በሆኑ ቦታዎች ላይ የይገባኛል ጥያቄ ሲነሳ ቆይቷል። ይህ አካባቢ በስተሰሜን ከኤርትራ ጋር፣ በስተምዕራብ ደግሞ ከሱዳን ጋር በመዋሰኑ ለተለያዩ እንቅስቃሴዎች ወሳኝ ሲሆን፣ በተጨማሪም ለእርሻ አመቺ የሆነ ሰፊ ለም መሬት በመያዙም ምጣኔ ሀብታዊ ጠቀሜታ ያለው ቦታ ነው። በአማራ ክልል በኩል ለዓመታት የዘለቀው የይገባኛል ጥያቄ ሲንከባለል ከቆየ በኋላ ጦርነቱ ትግራይ ውስጥ መቀስቀሱን ተከትሎ በሰሜን ምዕራብ አካባቢ ያለው ቁልፍ ቦታ በአማራ ክልል ኃይሎች በቁጥጥር ስር ከገባ ከአንድ ዓመት በላይ ሆኖታል። የአማራም ሆነ የትግራይ ክልል አካባቢውን በቁጥጥራቸው ስር ለመዋልና ለማቆየት ከፍ ያለ ፍላጎት ያላቸው ሲሆን፣ ሁለቱም ወገኖች በተለያዩ አጋጣሚዎች በአካባቢው ላይ ያላቸውን ባለቤትነት ለድርድር የሚያቀርቡበት እንደሆነ ሲገልጹ ቆይተዋል። ስለዚህም ስፍራው ካለው ዘርፈ ብዙ ጠቀሜታና ከታሪካዊ ባለቤትነትና ይገባኛል ጥያቄ አንጻር ከሁለቱም ወገኖች በኩል የሚንጸባረቀው ጠንካራ አቋም ጦርነትን ለመቋጨት በሚደረገው ድርድር ላይ ዋነኛው እንቅፋት እንደሚሆን ይታመናል። ሁለተኛ፣ የትግራይ ኃይሎች ጉዳይ። የሰሜን ኢትዮጵያው ጦርነት ከመጀመሩ በፊት በትግራይ ክልል የጸጥታ ኃይል ስር በመቶ ሺህ የሚቆጠሩ የልዩ ኃይል አባላት መሰልጠናቸው በተደጋጋሚ ሲነገር እንደነበር ይታወሳል። ህወሓት በሰሜን እዝ ላይ ጥቃት ሰንዝሮ ጦርነቱ ከተጀመረ በኋላ ደግሞ በመላው ትግራይ በርካታ ቁጥር ያላቸው ተዋጊዎች የተመለመሉ ሲሆን፣ ግጭቱ ወደ አማራና አፋር ክልሎች ሲዛመትም ተሳታፊ ሆነዋል። በሌላ በኩል ከኤርትራ ጋር በተደረገው የድንበር ጦርነት ወቅትና ከዚያም በኋላ ለ2 አስርተ ዓመታት በዘለቀው ፍጥጫ ወቅት የአገሪቱ አብዛኛው የጦር መሳሪያ በትግራይ ክልል ተከማችቶ መቆየቱና የሰሜን ኢትዮጵያው ጦርነት ጥቅምት 24 ሲጀመር በርካታ ከባድ የጦር መሳሪያዎች በህወሓት እጅ እንዲገቡ አድርጓል። ከዚህ በተጨማሪ በርካታ የትግራይ ኃይል አመራሮች የህወሓት የቀድሞ አባላትና ተዋጊዎች የነበሩ መሆናቸውን የክልሉ የጸጥታ ኃይል ቁመና የተለየ መልክ እንዲኖረው ያደርገዋል። በእርግጥ በአሁኑ ጊዜ የትግራይ መከላከያ ኃይል በሚባለው ሰራዊት ውስጥ ምን ያህል ተዋጊዎችና የጦር መሳሪያዎች እንዳሉት ባይታወቅም፣ በማንኛውም ወቅት የፌዴራሉ መንግስት የሚገዳደር ኃይል ሊኖረው መቻሉ ግን አያጠያይቅም። በዚህ ሁኔታም በርካታ የነፍስ ወከፍና ከባድ መሳሪያዎችን የታጠቀው የትግራይ ኃይል ለፌዴራሉ መንግስት ስጋት ሆኖ ሊቀጥል እንደሚችል ጥርጥር የለውም። የጠቅላይ ሚኒስትር አብይ አስተዳደር ለሰላም ድርድር ሲቀመጥ ይህ ጦር እንዲበተን ወይም ትጥቅ እንዲፈታ ቅድመ ሁኔታ ሊያስቀምጥ ይችላል። በሌላ በኩል በጠላት ተከብቤያለሁ ለሚለው ህወሓት ይህ አማራጭ ሆኖ ሊቀርብ የሚችል ጉዳይ ላይሆን ይችላል። የትግራይ አመራሮችም በተለያዩ አጋጣሚዎች አስረግጠው ሲናገሩ እንደሚሰማው በክልሉ የሚገኘው ኃይል ትጥቅ የመፍታቱ ነገር ለድርድር የማይቀርብ ነው። ይልቁንም አለብን ከሚሉት ስጋት አንጻር የጦር ኃይሉን ከማደራጀት ላይቆጠቡ ይችላሉ። ህወሓት በስተሰሜን ኤርትራ፣ በደቡብ የአማራ እንዲሁም በምስራቅ የአፋር የደህንነት ስጋት ተደቅኖብኛል በማለት ይናገራል።
ከፌዴራል መንግስቱም በኩል ክልል ሆኖ ሳለ ከፍተኛ ጦር ኃይል ከገነባ ቡድን ጋር ለንግግር ሊቀመጥ መቻሉ ለሩቅ ተመልካች አጠያያቂ ነው። ሶስተኛ፣ የሰብአዊ እርዳታ አቅርቦት። ከሰሞኑ ግጭት አብቅቶ የሰላም አየር ሊነፍስ ይችል ይሆናል የሚል ተስፋ እንዲታይ ያደረገው ሁለቱ ተዋጊ ኃይሎች የሰብአዊ እርዳታ ለማቅረብ ግጭት ለማቆም መስማማታቸው ነው። ይህ ስምምነት ወደ ዘላቂ ሰላም ሊቀየር የሚችለው የሰብአዊ እርዳታ የታለመበት ቦታ ሲደርስ ነው። አራተኛ፣ ህጋዊ ጉዳዮች። ሌላኛው ለሰሜን ኢትዮጵያው ቀውስ ሰላም እንዳይመጣ እንቅፋት ሊሆኑ የሚችሉት ከህግ ጋር የተያያዙ ጥያቄዎች የሚመለሱባቸው መንገዶች ሊሆኑ ይችላሉ። የአገሪቱ ፓርላማ ከፌዴራል መንግስቱ ጋር ጦር የተማዘዘው ህወሓት አሸባሪ ሲል ፈርጆታል። ይህ ብቻ አይደለም። ሁሉንም የህወሓት ከፍተኛ አመራሮች በአገር ክህደትና በሌሎች ከባድ የህግ ጥሰቶች ክስ ተመስርቶባቸው የእስር ማዘዣ ወጥቶባቸዋል። የፌዴራል መንግስቱ አሸባሪ ሲል ከፈረጀው፣ በአገር ክህደት ክስ መስርቶ የእስር ማዘዣ ካወጣባቸው ግለሰቦች ጋር ሰላም ለማውረድ በአንድ ጠረጴዛ ዙሪያ ተቀምጦ ሊወያይ ይችላል? መልስ የሚሻ ጥያቄ ነው። ህወሓትስ አሸባሪ ተብሎና አባላቱ ላይ የእስር ማዘዣ ካወጣባቸው አስተዳደር ጋር ስለ ሰላም ለመነጋገር ዝግጁ ይሆናል? የፌዴራል መንግስቱ ህወሓትን ከሽብር ዝርዝር ውስጥ ለማስወጣትና በህወሓት አመራሮች ላይ ያቀረበውን ክስ ለማቋረጥ ምን ያክል ርቀት ይሄዳል? የሚገጥመውስ ተግዳሮትን እንዴት ይወጣዋል? ቀደም ሲል ህወሓት ከፌዴራል መንግስቱ ጋር ለመነጋገር ካቀረባቸው ቅድመ ሁኔታዎች መካከል አንደኛው እስር ይቁም፣ የታሰሩ ይፈቱ የሚለው ይገኝበታል። የፌዴራል መንግስቱ ከጥቂት ወራት በፊት በቁጥጥር ስር ከነበሩት ከፍተኛ የህወሓት አመራሮች መካከል ዋነኞቹን መልቀቁን ተከትሎ ከደጋፊዎቹ ሳይቀር ከባድ ተቃውሞ ገጥሞት መነጋገሪያ ሆኖ ከርሟል። ከዚህ አንጻር በህግ ይፈለጉ የተባሉና ንብረታቸው የተያዘባቸው ከፍተኛ የህወሓት አመራሮችን ክስ መሰረዝና በእስር ላይ ያሉትንም መልቀቅ የሚኖረው ጫና ምናልባትም ለሚኖረው የሰላም ጥረት ሌላ እንቅፋት ሊሆን ይችላል።